ሰላም፣ እንዴት ናችሁ የ YouTube channel ቤተሰቦቻችን? ዛሬ ደግሞ እነዚህን በቪዲዮ ላይ እንደምታዩት በተቆረጠ እንጨት ምን ምን ሊሰራ እንደሚችል የሚያሳይ ፎቶ ነው። በጣም የሚያማምሩ የግድግዳ ጌጦችን መስታወትን ተጠቅመን ማለት ነው፣ በተቆራረጡ እንጨቶች ከጀርባው ፋይዚት አድርገን ብንሰራ በጣም በአሁን ላይ እኔ በጣም እየሰራሁት ያለሁት ስራ ነው። ከዚህ በፊት ቪዲዮን check አድርጋችሁ ከሆነ እንደዚህ slice በሆኑ እንደ slice በተቆረጡ እንጨቶች በጣም ብዙ craft ኦች ሰርቼ አውቃለሁኝ። የሚያስፈልጋችሁ እንጨት፣ ፋይዚትና መስታወት ብቻ ነው። የተለያየ የራሳችሁን ዲዛይን ተጠቅማችሁ ወይም ደግሞ እራሳችሁ ተጥባችሁበት ትንሽ ብቻ ነው የምትጠበቡበት። Already ዲዛይን መቀያየር ስትፈልጉ circle፣ ስትፈልጉ አራት ማዕዘን እንደፈለጋችሁ አድርጋችሁ ያለ መስታወትም መስራት ትችላላችሁ። ከፈለጋችሁ እንደ ቃጫ ማለት ነው። እንደምታዩት አያችሁት እንጨቱን በ grinder መቁረጥ ትችላላችሁ። Grinder ከሌላችሁም ራሱ የትኛውም ይሄ እንጨት የሚሰሩት በር ምናምን የሚሰሩ ሰዎች ማሽኑ ስላላቸው እነሱን መጠየቅ ትችላላችሁ ማለት ነው። እኔ አሁን ለምሳሌ ይህን ያዘጋጀሁት order ታዝዤ ነበር እና ካስቆረጥኳቸው በኋላ ማሽኔ በአጋጣሚ ስለተበላሸ ካስቆረጥኳቸው በኋላ varnish ነው የቀባሁበት። Varnish ኡን ከቀባሁኝ በኋላ እንዲደርቅ አደረኩት ማለት ነው። በደንብ ከደረቀ በኋላ በ glue አጣብቀዋለሁ መስታወት አድርጌ ማለት ነው። እንደምታዩት በዋነኝነት የሚያስፈልገው ይሄ እንጨት ነው ማለት ነው። የጽድ ቢሆን ይመከራል። በአቅራቢያችሁ የጽድ እንጨት ካለ ውስጡ ሲቆረጥ በጣም የሚያምር ስለሆነ የጽድ ቢሆን ይመከራል። ካልሆነ ደግሞ የባህር ዛፍም የትኛውም እንጨት ስለሚቆረጥ ችግር የለውም። ብታገኙ የጽድ ቢሆን እንዳልኳችሁ ይመከራል ማለት ነው። ከዛ varnish ማድረግ ነው። ራሱን color ኡን እንደጠበቀ ወዙን እንደጠበቀ የሚያምር ነው የሚሆነው እና ከቪዲዮ በላይ በጣም የሚያምር ድምቅ ያለ color ነው ያለው። ይሄ እንጨት color ማለት ነው። Cultural ቤት ነው የሚያደርገው ቤታችሁን ማለት ነው። So እንዳልኳችሁ እንጨት ያስፈልጋል። Slice የሆነ እንጨት ማለት ነው። ተመሳሳይ ቁመት ያላቸው እንጨቶች ማለት ነው። ያን ያህል ርቀት የሌላቸው ተመሳሳይ ቁመት ያላቸው፣ ለምሳሌ ወደ አንድ ያ 1 ሴንቲ አንድ ሳይሆን 2 ሴንቲሜትር ወይ 3 ሴንቲሜትር ካደረጋችሁ ወይ 5 ሴንቲሜትር ካደረጋችሁ እንደዛው ላይ በጣም ርቀት ሳይኖረው 5 ሴንቲሜትር፣ 6 ሴንቲሜትር ያን ያህል gap ሳይኖረው አቆራረጡን ማለት ነው ትነግሯቸዋላችሁ። ከዚህ እስከዚህ gap ያለው ብቻ አቆራረጥ ነው የምፈልገው ትላችኋላችሁ። የመጀመሪያውን ሶስቱን ካሳያችኋቸው ምን ያህል ማለት በእስክሪብቶ ካሰመራችሁላቸው በዛ መሰረት ይሰራውላችኋል። ሌላኛው ፋይዚት ነው። ከጀርባው መስቂያና ፋይዚት ታደርጉለታላችሁ ማለት ነው። በፈለጋችሁት ዲዛይን መስቂያ ማድረግ ትችላ I mean size እና ዲዛይን። አዎ፣ ለምሳሌ ይሄ ወደ 60 ይሆናል ሴንቲሜትሩ። ከዛ ሌላኛው መስታወት ነው። በቃ ስትፈልጉ መሀል ላይ፣ ስትፈልጉ ዳር ላይ፣ ስትፈልጉ ያለ መስታወትም ቃጫና እንጨቱን ብቻ ተጠቅማችሁ አሁን ላይ ያው cultural ቤቶች በጣም የሚፈልጉት ስራ ነው። So መስራት የምትፈልጉ ሰዎች ስሩ ትላለሁኝ። ሰርታችሁ ደግሞ ይህን ስራ ብቻ ነው ያልኩት። ገበያ ካጣችሁ በቴሌግራም ልታናግሩኝ ትችላላችሁ። ከላይ ስልክ ቁጥሬን ያስቀምጥላችኋለሁ። እንዲሁም ደግሞ ቲክቶክ ላይ ገብታችሁ check ማድረግ ትችላላችሁ። ቁጥሬ እዛ ላይ ሁለት ቁጥር ስላለ በቴሌግራም ልትልኩልኝ ትችላላችሁ የሰራችሁትን ማለት ነው። አመሰግናለሁ።